ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የኢትዮጵያ እንጀራ ወይም ደግሞ በአረቦች በግሪር የሚባለውን አሰራር እንዴት በቀላል መንገድ መስራት እንደምንችል የማሳያችሁ ይሆናልኝ። ይኸው በስተጀርባም በፊትም በጣም የሚያምር ነው፣ ቆንጆ ነው። አይኑ ሁላ ፍንትክ ያለ ነው። ስለዚህ ይሄንን እንዴት አድርገን በቀላል መንገድ መስራት እንደምንችል አሳያችኋለሁ። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉኝ እንዲሁም ደግሞ ለዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ እየሆናችሁ የደውል ምልክቱን በመጫን ያው በየጊዜው ቪዲዮ ስለቅ notification ወይም መረጃ እንዲደርሳችሁ አድርጉ። አሰራሩን አብረን እንይ። መልካም ጊዜ። እሺ አሁን ደግሞ በምን እንደሚበላ ነው የማሳያችሁ ማለት ነው። አንድ ብቻ ከዚህ ላይ አድርጌያለሁ። ከዛ ቀጥታ ይሄ ደግሞ ከዚህ ጋር የሚታያችሁ የኢትዮጵያ ማር ነው ማለት ነው። ከኢትዮጵያ እኔ ስመጣ ይዤውት የመጣሁት ማር ነው ማለት ነው። ይታያችኋል። በማር ወይም ደግሞ እነሱ በሚፈልጉት በአሰል በዚህ መብላት ትችላላችሁ ማለት ነው። ስለዚህ እስኪ ለማንኛውም ማር ላርግና ለጓደኛዬ አቀምሳታለሁ ማለት ነው። ይኸው እንደዚህ አድርጌ እንግዲህ እስኪ ለጓደኛዬ አቀምሳታለሁ። እስኪ እንኪ ቀመሽልኝ።
ምርጥ ነው። በጣም
በጣም አሪፍ ነው። ስለዚህ እንደዚህ አድርጋችሁ በማር ወይም ደግሞ የነሱ ማር ነው የሚባል በአሰል መብላት ይቻላልኝ። ከዛ ውጭ በጅብን በተለያየ ነገር እናንተ መብላት ትችላላችሁ፣ ማቅረብ ትችላላችሁ ለሰዎቻችሁ ማለት ነው። ይሄን ይመስላል። Hi ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ በግሪር ወይም ደግሞ እንጀራ የሚመስል ክብ ማለት ነው፣ ወይም እንጀራ ብላችሁ ያዙት። እሱን አሰራር እንዴት እንደምንሰራ አሳያችኋለሁ። ትክክለኛ የኢትዮጵያ እንጀራ ሳይሆን በአረቦች በግሪር የሚባለው ነው ማሳያችሁ። ስለዚህ አሁን ከዚህ ጋር ፍርኖ ዱቄት አለ። የምትፈልጉትን ያክል መጠን ታቀርባላችሁ። ከዚህ ጋር እንደሚታያችሁ ሁለት እንቁላል አለ። አሁንም ደግሞ ይሄን መስሪያ አለ። ይሄን ማለት ነው። ይሄንን የምፈጭበት ነው። ከዚህ ጋር ደግሞ ትንሽ color እነሱ ስለሚወዱ color ኡ ቢጫ እንዲሆን color ማድረጊያ እናደርጋለን። ከዛ ቀጥታ ውሃ ነው፣ ጨው እናደርጋለን ማለት ነው። ስለዚህ አሁን በመጀመሪያ ጊዜ ከዚህ ከ color ዋ ሳናበዛ በትንሹ እጨምራለሁ ማለት ነው። ይሄው color ኡ ለነሱ ቢጫ እንዲሆንላቸው ነው የምናደርግ ማለት ነው። ከዛ አሁን ደግሞ ከዚህ ጋር ይታያቸዋል ማንኪያ ወይም ደግሞ spoon፣ በዚህ ይሄው አንድ ማንኪያ ሙሉ ጨው እጨምራለሁ ማለት ነው። ጨው ብቻ ነው የሚጨመርበት። እስኪ የኔ ዱቄቱ ብዙ ስለሆነ ስለሚያንሰኝ አሁንም ትንሽ እጨምራለሁ። ከዛ አሁን ደግሞ ቀጥታ ሁለት እንቁላል አዘጋጅቻለሁ። እነዚህን ሰብሬ እጨምራለሁ ማለት ነው። ይሄው እንደዚህ በመጨመር በቀላል መንገድ ከዛ አሁን ደግሞ ሳይበዛ በትንሹ ትንሽ እጨምራለሁ ማለት ነው። ብዙ አይደለም። ያው አንድ ፍንጃል ወይም ደግሞ የቡና ሲኒዋ ማለት ነው። በዚህ አንድ ሙሉ፣ ከዛ አሁን ደግሞ ሁለት ያልሞላ ወይም ደግሞ ግማሽ፣ በቃ ይሄን ያክል እጨምራለሁ። ምክንያቱም ጨው ስላለው ጨውና ስኳሩ ሁለቱም እንትን ማለት የለበትም። ከዛ በመጀመሪያ ይሄንን አደባልቀዋለሁ ማለት ነው። ጨውና ስኳሩ ለሁሉም እንዲደርስ ካደባለቅኩ በኋላ ቀጥታ ከዛ የሚሄደው ወደ ውሃ መጨመሩ ነው። ውሃ እየጨመርኩኝ በደንብ አድርጌ እመተዋለሁ ማለት ነው። ልክ እንደዚህ ያረኩኝ በደንብ አድርጌ ከለሩ ይታያችሁ ከሆነ ከነጭነት እንትን ሲል እንትን እያለ ይሄዳልኝ። አሁን እንዳይደፋ ቀስ እያልኩ ነው። ይታያችሁ ከሆነ ይኸው ከዚህ ጋር ቢጫ አለ ከዱቄቱ። ይሄ ከለሩ አሁን የጨመርኩት color ነው ማለት ነው። እሺ አሁን ጓደኞቼ ይኸው በዚህ መልኩ አቅጠኘዋለሁ ወይም ደግሞ በቅቶታል ማለት ነው። አሁን ቀጥታ ይታያችኋል። Baking powder እንጨምራለን ወይም ደግሞ baking soda ማለት ነው። ይኸው ቀጥታ አንድ ማንኪያ፣ ከዛ ሁለት ማንኪያ በትንሿ በዚቻ ከጨመርኩ ይበቃል ማለት ነው። የቀጥታ አደባልቃለሁ። ነገር ግን ይሄንን በደንብ ትመቱታላችሁ ስታቀጥኑ ማለት ነው። አሁን እኔ ሙሉ ቪዲዮ ለእናንተ እንዳይረዝምባችሁ ብዬ ለብቻ ነው የመታወታኝ ማለት ነው። ይሄንን በዚህ በደንብ መምታት አለባችሁ። እንደዚህ አድርጋችሁ baking powder ኡ በደንብ ከተደባለቀ በኋላ ከዛ ቀድማችሁ እናንተ ትመቱትና እንትኑን የቡኮውን ማለት ነው። ይኸው በዚህ መልኩ እንደዚህ እንዲል ማለት ነው። ምክንያቱም ስንጋግር በጭልፋው ስለሆነ የምንጋግረው በዚህ አይነት መንገዱ ከቀጠነ ይበቃልኝ ማለት ነው። ስለዚህ ይሄንን ግን አመታቱን በደንብ እንደዚህ አድርጋችሁ በደንብ ማሸት አለባችሁ። በእጃችሁም ከሆነ ደግሞ በእጃችሁም በደንብ ልታሹት ይገባል። አይ በእጃችን ማናሽም ካላችሁ በማሽኑ መፍጨት ትችላላችሁ። በሽንኩርት መፍጫ ማሽኑ በትልቁ ማለት ነው፣ በጆኩ በዛም ፈጭታችሁ እንትን ማለት ትችላላችሁ። ያው ኃይል ከሌላችሁ ማለት ነው። ስለዚህ አሁን ቀጥታ ወደ አገጋገሩ እንሄዳለን ማለት ነው። እንዴት አይነት ቆንጆ እንጀራ ወይም ደግሞ በግሬር እንደምንሰራ እናያለን ማለት ነው። አብራችሁን ቆዩ እስከ ፍጻሜው። እሺ አሁን እንግዲህ ይቻ የሊጤ ከዚህ ጋር አዘጋጅቻለሁ። አሁን ከዚህ ጋር ማውጫ አዘጋጅቻለሁ። ምጣዱንም ይሄው ጥጃለሁ ማለት ነው። ስለዚህ ቀጥታ ከዚህ የወሰድኩ ማለት ነው። ልክ አንዳንድ ጭልፋ እያረኩ ነው እየመጋግር ማለት ነው። ገና ልጋግር ነው እስከሚበርድ ድረስ ገና አልባረም። ስለዚህ ከዚህ ጋር ሶስት መጋገር እችላለሁ ወይም ሁለት ማለት ነው። ከዚህ ጋር ከዚህ ጋርና ከዚህ ጋር አድርጌ ምክንያቱም ትንሽ ትንሽ ስለምንጋግር ማለት ነው። ልክ እንደ ኢትዮጵያ እንጀራ አይን አለው። ስለዚህ ምን አይነት ቆንጆ እንጀራ ይወጣ ይሆን? እስኪ አብረን እናያለን ማለት ነው። ምጣዱ እስኪበር እንኳን። እሺ አሁን ቀጥታ እንግዲህ ሶስት መጋገር እችላለሁ ብያችሁ ነበረ። ከዚህ ጋር አንድ ይታያችኋል። ከዚህ ጋር አንድ፣ ከዚህ ጋር አንድ አድርጌ ሶስቱንም በአንድ ምጣድ እየጋገርኩ ነው ማለት ነው። በመጀመሪያ ጊዜ ምጣዱ እንደባራ ቀጥታ ውስጥ ስሩ እንዳይዝባችሁ በሶፍትና ዘይት ትንሽ ጨምራችሁ በዛ እንትን ትሉታላችሁ ማለት ነው። ትወለውሉታላችሁ። ከዛ ልክ ቀጥታ እንዲወጣላችኋል። ከዛ እንገለብጠዋለን ማለት ነው። በጣም ደግሞ እንዳይቃጠልባችሁ ማለት ሲመስል ይኸው ሶስቱ ነው ማለት ነው። እንገለብጣለን። ከዛ እነዚህ ወደ ስተ ውስጥ ሲመስሉ ትንሽ እዚህ ጋር ያረረ ይመስላል፣ ነገር ግን ማር ነው የሚመስል በሩቅ ስታዩት ምናልባት የተቃጠለ እንዳይመስላችሁ። ከዛ በዚህም ጋር ደግሞ ልክ እንደዚህ በጣም አጥብቆ ሳይቀላ ነገር ግን ማር ሲመስል እናወጣዋለን ማለት ነው። እንደዚህ አይነት ቆንጆ ነገር መስራት ትችላላችሁ። አብሶም አብሶም ለጠዋት ላይ ቁርስ ቁርስ ሰዓት ላይ ቀለል ያለ ነገር ማለት ነው፣ ሳይከብዳችሁ አሁን ሰዓት ላይ ሙቀት ስለሆነ ይሄው እንደሚታያችሁ ማር ይመስላል ማለት ነው። ይሄን እንጨርሳለን። አሁንም ይሄ ደግሞ ይኸው እንደዚህ ያደረግን በጣም በቀላል መንገድ እንሰራለን። አሁን እስኪ እንዴት አድርጌ እንዳሰፋሁት ደግሞ አሁንም አብራችሁ እዩ። በጣም ቀላል መንገድ ነው። የያዝኩት ጭልፋ አንድ ነው። በአንድ ጭልፋ ይኸው ይታያችኋል። ከዚህ ከዳር ላይ ያደርግና ትንሽ በጣም አጥብቄ ሳላሳሳ ሰፋ አድርገዋለሁ። አሁንም ደግሞ ወደዛኛው ጎን አንድ ጭልፋ ወስድና ሰፋ አድርጋለሁ። አሁንም ደግሞ በዚህኛው ጎን እናንተ ይሄንን ሶስት የምንጋግርበት ምክንያት ለመጨረስ ወይም ደግሞ ጊዜያችን ለመቆጠብ ማለት ነው። ብዙ ስራዎችን መስራት እንችላለን። አንዳንድ እየሰራን ከምንዘገየው ይልቅ እንደዚህ አድርገን ማለት ነው። ሰዎቻችን ወይም ደግሞ አሰሪዎች እንደዚህ አይነት ስለሚፈልጉ ነው እንጂ ለእናንተ ከሆነ ቀለል እንዲላችሁ አንድ ትልቅ ሙሉውን ጋግራችሁ በምጣዱ አንድ ሙሉ ማድረግ ትችላላችሁ ማለት ነው። አሁን እንግዲህ እየበሰለ ነው። አንድ ጊዜ ዘይት ካረጋችሁ በቂ ነው። ይኸው እንዳይቃጠልብን ነው ቶሎ የምንገለብጠው። የቀደሙ ትንሽ ጠቆር ስላለ ያሁኑ ደግሞ በደንብ እንደ እንትን እንዳይልባችሁ ማለት ነው። አረረ ምናምን እንዳትሉኝ። ይኸው እንደዚህ ያደርጋችሁ። ከዚህ ጋር ደግሞ ሊጡ እስከሚጨርስ ትንሽ ልንታገስ ይገባልን። ምክንያቱም ይሄን ነገር ሳይበስል ከገለበጥ ነው አይኑ ሊወጣልን አይችልም። ስለዚህ አሁን እየጨረሰ ነው። ያው ቀጥታ እንገለብጠዋለን። ስለዚህ በዚህ አይነት መንገድ መስራት ትችላላችሁ። እስኪ ጨርሰን ፍጻሜውን አሳያቸዋለሁ። ውድ ቤተሰቦች እንግዲህ ቅድም እየጋገርኩት የነበረው እንጀራ ይሄን ይመስላል ማለት ነው። ጋግሬ ጨርሼ ይሄው አይኑ እጅግ በጣም የሚያምር ነው። በነገራችን ላይ የፍልሰታ ጿሚዎች ወይም ደግሞ ኦርቶዶክስ ተዋህዶዎች በመጀመሪያ እናንተ ለእናንተ የሚሆን እንቁላል ሳትጨምሩ መስራት ትችላላችሁ። ግዴታ እንቁላል አስፈላጊ አይደለም ፍልሰታ ጾም ስለሆነ እና ለሌሎች ለአረቦች እኔ የምሰራው ለአረቦች ወይም ደግሞ ለአሰሪዎች ስለሆነ ነው። ስለዚህ የአረቦች እንጀራ ይሄን ይመስላል ማለት ነው። እንጀራው ልክ እንደ ኢትዮጵያ እንጀራ በጣም ቆንጆና የሚያምር ነው። ነገር ግን ያው እንቁላልና baking powder መጨመራችን ነው የሚለየው ማለት ነው። ወይም ደግሞ ጨውና ስኳርም እነሱም ይጨመራል። ስለዚህ ሌሎቻችሁ ደግሞ ጿሚዎች ወይም ደግሞ ተዋህዶዎች ጾመኛ ከሆናችሁ የሆናችሁት እንቁላል አለመጨመር ትችላላችሁ ማለት ነው። ሳትጨምሩ ብትሰሩት ምንም ችግር የለውም። ስለዚህ ይሄን ይመስላል ማለት ነው። እንደዚህ አይነት እንጀራ ቆንጆ እንጀራ ጋግረናለኝ። በሚቀጥለው ደግሞ የኢትዮጵያ እንጀራ በፍርኖ ዱቄት እንዴት የኢትዮጵያን እንጀራ መጋገር እንደምንችል ቪዲዮ ይዤላችሁ እመጣለሁ። እስከዛ መልካም ቆይታ። እስካሁን ድረስ ደግሞ ሳሳያችሁ የቆየሁት ወይም ደግሞ የጋገርኩት በግሪር ይባላል በሞሮኮኛ። ያው የኢትዮጵያ ደግሞ እንጀራ ብለን ያዘውና ይሄን ይመስላል ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። መልካም ጊዜ።